ይፈረድ አይገኝም የአማራ መስሎ። ከጀግኖቹ ሀገር በአማራ ተወልጄ ሞቴን እመርጣለሁ በሰው ሳይሆን በእጄ። አማራ ቅኔ እንጂ ሀገሩን አይዘርፍ፣ ሰንደቅ ዓላማ እንጂ የሰው ልጅ አይዘርፍ። አማራ ቅኔ እንጂ ሀገሩን አይዘርፍ፣ ሰንደቅ ዓላማ እንጂ የሰው ልጅ አይዘርፍ። እናት ኢትዮጵያ እስኪ ልጠይቅሽ፣ ከልጆችሽ መሃል አብልጦ የሚወድሽ አማራ አይደለም ወይ? የቁርጥ ቀን ልጅሽ። ብዙ ወሬ ማውራት ከቶ ምን ተረቱ? ስሙ ምኑ ላይ ነው ነፍጠኛ ማለቱ? ሲገድሉ መግደል ነው ዋናው መድኃኒቱ። ክፉ ያለው ቀን ጾሙን ያደረ ጌታ በድን ላይ እየጋገረ አማራ አይደለም ወይ ሀገር ያኖረ? ቁጭትና ብሶት ቢነበብ ከፊቱ በዘረኞች ዘመን ቢዳፈን ታሪኩ ከአማራ ከፍታ ተፈራረው ልኩ ገድለን ሰብረዋል ብለው ብለው ገድለን ሰብረዋል ብለው ቢፎክሩ ጌታ በድንጋይ እየጋገረ አማራ አይደለም ወይ ሀገር ያኖረ? ቁጭትን አላብሶት ቢነበብ ከፊቱ በዘረኞች ዘመን ቢዳፈን ታሪኩ የአማራ ከፍታ ተፈራረው ልኩ ገድል ሰብረዋል ብለው ብለው ቢፎክሩ ገድል ሰብረነዋል ብለው ቢፎክሩ ይደምቃል አማራ ይመለሳል ክብሩ። የምንወድ መስሏቸው ቢገፉ ቢገፉ የብረት ምሰሶ አድርገውን አረፉ። ፋኖ ነበልባሉ ፋኖ ነበልባሉ እሳተ ነበልባል እንኳንስ በጥይት ባይኑ ይማርካል። ይተካል አማራ ይመለሳል ክብሩ። የምንወድ መስሏቸው ቢገፉ ቢገፉ የብረት ምሰሶ አድርገውን አለፉ። ፋኖ በሙሉ እሳት ነበልባል እንኳንስ በጥይት ባይኑ ይማርካል። ይፈለጋ ይገኝም የአማራ ፍቅሩ፣ ይፈለጋ ይገኝም የአማራ ፍቅሩ። ከጀግኖቹ ሀገር በአማራ ተወልጄ ሞቴን እመርጣለሁ በሰው ሳይሆን በእጄ። አማራ ቅኔ እንጂ ሀገሩን አይዘፍን፣ ሰንደቅ ዓላማ እንጂ የሰው ልጅ አይሰቅልም። አማራ ቅኔ እንጂ ሀገሩን አይዘርፍም፣ ሰንደቅ ዓላማ እንጂ የሰው ልጅ አይሰቅልም። እናት ኢትዮጵያ እስኪ ልጠይቅሽ ከልጆች
የተከበራችሁ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዛሬ የተመረጡ አዳዲስ መረጃዎችን የማሰማችሁ ይሆናል። ከዛ በፊት ግን ለቻናሉ አዲስ ከሆኑ like፣ share፣ subscribe ማድረግ እንዳይረሳም። ወደ ዜናው አልፋለሁ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ አፋባ ምስራቅ አማራ ቀጠና ልዩ ምኒልክ ዕዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር ድል ተጎናጸፈች። ሐምሌ 18 2017 ዓ.ም ከጠዋቱ 3 ሰዓት ጀምሮ እስከ ምሽቱ 1 ሰዓት በቆየ አውደ ውጊያም በደቡብ ወሎ ዞን ወረባቦ ወረዳ ከኢጀርሳ የጀመረው አውደ ውጊያ የጠላትን ኃይል ሙትና ቁስለኛ በማድረግ የፋሽስቱ ጥምር ጦር ተብዬ ለወራት መሽጎበት የቆየውን የጉቢሳ ምሽግን በእጁ ቦምቦችና በሞርተር በመስበር የስርዓቱን ወንበር ጠባቂ ሰራዊትና ሆዳደር ሚሊሻና አድማ ብተናን ሙትና ቁስለኛ ማድረግ ሲቻል ከሞት የተረፈው ሙትና ቁስለኛውን አዝረክርኮ እግሬ አውጭኝ ብሎ መፈርጠት ችሏል።
የደቡብ ወሎ ዞን ወረባቦ ወረዳ መቀመጫ ቢስቲማ ከተማ የመሸገውን የወራሪና የጸረ አማራዊ ሰራዊት ጠላትን ለወራት የመሸገበትን ጎቢሳ ነበልባሎች ፋኖች ቀድመው በመቆጣጠራቸው ከተማው ውስጥ ያለውን የባንዳ ስብስብ በቀላሉ መለቃቀምና ማጽዳት ሲቻል የስርዓቱ አጎብዳጂ ካድሬዎችና እግሬ አውጭኝ እያሉ ወደ ሀይቅ ከተማ ፈርጥጠዋል። በተያያዙ የስርዓቱን እድሜ ያራዝማሉ ብሎ የሚያስበው ባንዳ አድማ ብተና ከተሰበሰበበት በጀግኖቹ በተወረወረ ኢላማውን 100% በጠበቀ የሞርተር ጥቃት ዘጠኙን እስከ ወዲያኛው መሸኘት ተችሏል። ይህ ባንዳ ስብስብ የወረዳውን ሕዝብ በመዝረፍ፣ የሴቶችን በመዝረፍ፣ በወረዳው የሚገኙ የቀበሌ መዋቅር ዘረጋለሁ በሚል ከንቱ ምኞት ሕዝብን በማሰጋደድ የሀሰት ፕሮፓጋንዳ መጠቀሚያ ሲያደርጉና ሕዝብን ሲያወናብዱ የቆዩ ቢሆንም ይህ የቅዠት ህልማቸውን ባለሽርጡ ነበልባሎች በዛሬው አውደ ውጊያ ማምከን ችለዋል። በዚህ አውደ ውጊያ በርካታ የደረትና የወገብ ትጥቅ፣ 1950 የክላሽ ተተኳሽ፣ 29 አድማ ብተና ኃይሎችን መደምሰስ ሲቻል ቁጥሩ ያልታወቀ ቁስለኛ ማድረግ ተችሏል። የብሬን ሽንሽልና ቁጥሩ ያልታወቀ የእጅ ቦምቦችን ከጠላት መማረክ ችለናል። በመቀጠልም ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ ዕዝ፣ አፋብኃ ምስራቅ አማራ ቀጠና ሚኒልክ ዕዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር፣ አዳና ሀብት ነው ብርጌድ አንደኛ ሻለቃና የሸዋን ግዛው ክፍለ ጦር በጋራ በመሆን በከለላ ወረዳ ስር የሚገኙ የቀበሌ ከተማዎችን ማለትም ደገር፣ ቅዳሜ ገበያ፣ ሻፊ፣ ኮርቂ፣ አቤት ውሃ፣ ቲርቲሪ የተባሉትን ከተሞች አዳራሻቸውን ባደረጉት ትልቅ ተጋድሎም ከተማዎችን ሙሉ ለሙሉ ከጠላት ነጻ በማድረግ ተቆጣጠሩ። ንጉስ ሚካኤል ኮር መብረቅ ክፍለ ጦር እና ሸዋን ግዛው ክፍለ ጦር በጋራ ባደረጉት ታላቅ ተጋድሎ በርካታ የጠላት ጥምር ጦር ሙትና ቁስለኛ የሆኑ ሲሆን ቁልፍ ቁልፍ ይዞታዎችን ለፋኖ አስረክቦ እየፈረጠጠ ይገኛል። በዚህ የተደናገጠው የአገዛዙ ጥምር ጦር እግሬ አውጭኝ ብሎ ወደ ከለላ ወረዳም ፈርጥጧል። እንዲሁም ጠላት ይመላለስበት የነበረው ሁለት ተሽከርካሪ ተማርኳል። ጠላት በጣም ብዙ ኪሳራዎች አስተናግዶ ቦታውን ለቆ ወጥቷል። በተጋድሎም በገቡበት አውደ ውጊያ ሁሉ የጠላትን ቅስምና ከርካሪ በመስበር የሚታወቁት ልማደኞች የመብረቅ ክፍለ ጦሮች፣ ብርጌዶችና ሻለቃዎች ጠላትን ሙትና ቁስለኛ ከማድረግ ባሻገር ጠላት ይዞት የነበረውን የመኪና ተማርኳል። አሁንም ወደ ድሬዳዋ ወይም ወደ ወረዳው መቀመጫ ከለላ ከተማ እየገሰገሰ ይገኛል። ጠላት በብዙ አቅጣጫ ኃይል እየተንቀሳቀሰ ቢሆንም ጀግኖቹን ክንድ ግን መቋቋም አልቻለም። በመጨረሻም የከተማ ኦፕሬሽኖች በተለያዩ ከተማዎች ተጠናክረው መቀጠላቸውም ተሰማ። ሰርጎ ገብ ጥቃቶች ትጥቅ ትግል ወሳኝ ሚና አላቸው። የአረመኔያዊ ሰራዊት ታማኝ አመራሮችና አስፈጻሚዎች ኢላማ ያደረጉ ስለሆነም ሌሎች በዚህ መንገድ እንዳይሄዱ ጥሩ ማስተማሪያና መቀጣጫ የሚሆኑ ናቸው። በዛሬው ዕለትም ይህ የከተማ ኦፕሬሽን በደብረ ማርቆስ፣ በቲሊሊ እና በደብረ ኤልያስ ከተማዎች ተፈጽሟል። የቦቀላ አባይ ብርጌድ፣ ቲሊሊ ዘንገና ብርጌድ እና ቀስተ ደመና ብርጌድ ሰርጀሪዎችን ሰርተዋል። በዚህም የተጠኑ ፖሊስ አድማ ብተናና ከንቲባ ሹመኞች ላይ ጥቃት በመፈጸም በርካቶችን ማስወገድ ችለዋል። አውደ ውጊያዎችን በጃዊ መተከል አራተኛ ክፍለ ጦር ተጠናክሮ ውሏል። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር ገሞራው ብርጌድ ነጋሽ ሻለቃ ነበልባሏ የኮምብር ሻምበል በጠላት ላይ ኪሳራ አድርሰዋል። በቀን 17 2017 ዓ.ም ከጠዋቱ 12 ሰዓት እስከ 3 ሰዓት በተደረገ አውደ ውጊያ 16 የጠላት ኃይል ሲደመሰስ 13 ከባድና ቀላል ቁስለኛ ማድረግ ተችሏል። እንዲሁም የሁለት መከላከያ ሰራዊት አባላት በተኩስ ወቅት ከድተው መጥፋታቸውን ለማወቅ ተችሏል።